እየሄዳችሁበት ያለው መንገድ ሁሉንም የሚያጠፋ የተገኘችውንም ሰላም የሚያደፈርስ በመሆኑ ሕዝባችሁ የሚሰጣችሁ ምክርና ተግሳጽ ተቀብላችሁ በስክነትና በማስተዋል የሕዝባችሁን ጥያቄ እንድትመልሱ አደራ እንላለን ሲሉ ቅዱስነታቸው አስታወቁ። ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳና ለህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ምክርና ተግሳጽ አስተላለፉ። ቅዱስነታቸው መልእክታቸውን ያስተላለፉት ጥር 6 2017 ዓ.ም በጻፉት ደብዳቤ ነው። ቅዱስነታቸው በዚህ ደብዳቤ ሁለቱን አመራሮች በአካል ተገኝቶ ለማነጋገር እንዳልተሳካላቸው ገልጸው ሁኔታዎች ከጊዜ ወደ ጊዜ እየተባባሱ መሄዳቸው አሳስቧቸው ለመሪዎቹ ሀሳባቸውን በጽሁፍ ለመግለጽ መገደዳቸውን አስፍረዋል። አመራሮቹ በትግራይ ያለው ጊዜ የማይሰጥ ተደራራቢ ችግር ከመፍታት ይልቅ ከመደማመጥና መከባበር በወጣ አኳኋን እርስ በርስ በመዘላለፍ መጠመዳቸው እንዳሳዘናቸው ጠቅሰዋል። መሪዎቹ ጥበብንና የሰለጠነ አሰራርን እንዲታጠቁ መክረዋል። ቅዱስ ፓትርያርኩ ካህናት፣ አበው የቤተ ክርስቲያን ሊቃውንት፣ ምዕመናን፣ የሀገር ሽማግሌዎች፣ የእድሜ ባለጠጎች በሐዘን እያነቡ አካሄዳችሁን እንድታስተካክሉ ሲለምኗችሁና ሲመክሯችሁ ሰክናችሁ ማሰብና ማዳመጥ ተስኗችሁ ምክንያት ምን ይሆን ሲሉ ጠይቀዋል። የእኔ አካሄድ ብቻ ልክ ነው በሚል እልህ እና አስተሳሰብ የፈረሰ እንጂ የተገነባና ሀገር የለም ሲሉ በአጽንኦት ያስገነዘቡት ቅዱስነታቸው እናንተ መለያየት አልበቃ ብሎ በአንድነት በመከባበር የኖረውን ሕዝብ ለማራራቅ የሄዳችሁበት ያለው ርቀት ሕዝብን ለማገልገል መቆማችሁን ጥያቄ ውስጥ የሚከት የጥፋትና የመጠፋፋት መንገድ በመሆኑ ቆም ብላችሁ አስቡ ሲሉ አሳስበዋል። ይህ ሳይሆን ከቀረ መሪዎቹ እየተከታተሉ ያለው ጥፋት መንገድ የተገኘውን ሰላም የሚያፈርስ ሀገርንና ሕዝብን ለከባድ ቀውስ የሚያጋልጥ እንደሆነ አስረግጠው ገልጸዋል። የተፈጠረው የሀሳብ አለመጣጣም ለመፍታት ከአመራሮቹ አቅም በላይ እንዳልሆነ ያስታወሱት ቅዱስ ፓትርያርኩ መሪዎቹ ችግሮቻቸውን በጥበብና በሰለጠነ አሰራር በመፍታት ጅምር ሰላሙን በማጽናት ሕዝባቸውን ሀገራቸውን በልማት ለመካስ ከልብ እንዲተጉ የአባትነት ምክራቸውን ደግመው ደጋግመው አስተላልፈዋል። ጥር 6 2017 ዓ.ም ተጽፎ ዛሬ ጥር 11 2017 ዓ.ም በበዓለ ጥምቀቱ ይፋ የሆነ የቅዱስነታቸው የምክርና የተግሳጽ ደብዳቤ ወደ ትግራይ ጊዜያዊ አስተዳደር ፕሬዝደንት ጽሕፈት ቤት መድረሱን ቲክቫህ ኢትዮጵያ መቀለ አባል በስልክ ደውሎ አረጋግጧል። ጥር 6 2017 ዓ.ም ተጽፎ ዛሬ ጥር 11 2017 ዓ.ም በበዓለ ጥምቀቱ ይፋ የሆነው የቅዱስነታቸው ምክርና የተግሳጽ ደብዳቤ ወደ ትግራይ ጊዜያዊ አስተዳደር ጽሕፈት ቤት መድረሱ ታውቋል። ዜና እረፍት። አርቲስት እንቁስላሴ ወርቅአገኘሁ አረፈ። አንጋፋው አርቲስት እንቁስላሴ ወልዳገኘሁ ከዚህ ዓለም በሞት ተለይቷል። ባደረበት ሕመም በሕክምና ሲረዳ ቆይቶ ሕይወቱ ማለፉን የአርቲስቱ ቤተሰቦች ተናግረዋል። ከ30 በላይ ፊልሞችና ቲያትሮች ላይ በትወና በመሳተፍ በብዙዎች ዘንድ አድናቆትን ያገኘው አርቲስት እንቁስላሴ አጋጥሞት በነበረው የኩላሊት ሕመም ጋር በተገናኘ ሕክምናውን ሲከታተል እንደነበርም ይታወሳል። አርቲስቱ የእግር እሳት፣ ስርየት፣ ሰው ለሰው፣ መንጠቆ ቲያትርና ሌሎች የቴሌቪዥን ድራማዎችና ፊልሞች ላይ በትወና መሳተፉን የህይወት ታሪኩ ያስረዳል። በአዲስ አበባ ጉለሌ አካባቢ የተወለደው አርቲስት እንቁስላሴ በኢትዮጵያ የሲኒማ ኢንዱስትሪ ዘርፍ የራሱን አሻራ አስቀምጧል። አርቲስት እንቁስላሴ ወልዳገኘሁ የአንድ ወንድና የሁለት ሴት ልጆች አባት ነበር። የኤሌክትሪክ ታሪፍ ማሻሻያ እንዲደረግ ከዓለም አቀፍ የገንዘብ ተቋማት ጥሪ መቅረቡ ተዘገበ። የውጭ ምንዛሪ ለውጡን ተከትሎ ከግምት ውስጥ ያስገባ የኤሌክትሪክ ታሪፍ ማሻሻያ እንዲደረግ ከዓለም አቀፍ የገንዘብ ተቋማት ጥሪ ተደርጓል። መንግስት ለረጅም ጊዜ ሲጠበቅ የነበረውን የኤሌክትሪክ ታሪፍ ጭማሪ ተግባራዊ ቢያደርግም ዓለም አቀፉ የገንዘብ ተቋም ግን ተጨማሪ ክለሳዎች እንዲደረጉ እየጠየቁ መሆኑን ካፒታል ጋዜጣ አስነብቧል። የሚኒስትሮች ምክር ቤት ሰኔ 13 2016 ዓ.ም ባካሄደው 36ኛ መደበኛ ስብሰባ ላይ የኤሌክትሪክ ታሪፍ ጭማሪን ያጸደቀ ሲሆን ይህም ጭማሪ ከመስከረም 1 2017 ጀምሮ ተግባራዊ እንዲሆን መወሰኑ ይታወቃል። አገልግሎቱ በአዲሱ ታሪፍ የማሻሻያው እስከ 200 ሜጋዋት ሰዓት የሚጠቀሙ ደንበኞችን ድጎማ እንደሚያደርግ ገልጿል። ማሻሻያው በዝቅተኛ ኑሮ ደረጃ ላይ የሚገኙትን ደንበኞች ታሳቢ አድርጓል ቢባልም የተደረገው ጭማሪ በዓመት ውስጥ 112% ደርሷል። ይሁን እንጂ ከማክሮ ኢኮኖሚ ለውጡ ጋር በተገናኘ እንደ ዓለም ባንክና የዓለም አቀፉ የገንዘብ ተቋም IMF የመሳሰሉ ዓለም አቀፍ አጋሮች የተለያዩ ድጋፍ ከማድረጋቸው ጋር ተያይዞ መንግስት ያጸደቀውን የታሪፍ ጭማሪ በድጋሚ እንዲያጤነው መጠየቃቸውን ለማወቅ ተችሏል። ኦብነግ ኢትዮጵያ ውስጥ የሚገኙ የሶማሌ የፖለቲካ ኃይሎችና አመራሮች፣ ባለድርሻ አካላት የሶማሌ ህዝቦች ጥምረት የተባለ አዲስ መድረክ ለመፍጠር ብራስለስ ውስጥ ባደረገው ስብሰባ መስማማታቸውን አስታወቀ። ፓርቲው የሶማሌ የፖለቲካ አመራሮች በቀጣዮቹ 3 ወራት የመላው ሶማሌ ብሔራዊ ኮንግረስ ለመጥራት ውሳኔ ላይ እንደደረሱና አዲስ ጥምረት ምስረታ በዚሁ ኮንፈረንስ ላይ ይፋ እንደሚደረግ ገልጧል። ብራስለስ ላይ የተሰባሰቡት የፖለቲካ አመራሮች ይህንኑ ኮንፈረንስ የሚያዘጋጅ ግብረ ኃይል ለማቋቋም መስማማታቸውን ፓርቲው ጠቅሷል። አዲስ የሚመሰረተው ጥምረት የሶማሌ ህዝቦች ለአንድነት፣ ለፍትህ፣ ነጻነት ያላቸው ቀናይነት ከግብ ለማድረስ ሶማሌዎች በአፍሪካ ቀንድና በዓለም ላይ ያላቸውን ትክክለኛ ቦታ ለማረጋገጥ ያለመ እንደሆነ ፓርቲው ጠቅሷል። ወደ ቀጣዩ ዜና ስናልፍ የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ የትግራይ ግዛቶችን በኃይል የተቆጣጠሩ ኃይሎች በሙሉ እንዲወጡና ተፈናቃዮች ወደ ቀያቸው እንዲመለሱ በማድረግ ዙሪያ የሚታዩ ችግሮች ለመፍታት ጊዜያዊ አስተዳደሩ በልዩ ትኩረት እንደሚሰራ የጥምቀትን በዓል አስመልክተው ባስተላለፉት መልእክት አስታወቁ። ጌታቸው ረዳ ተፈናቃዮች በቅርቡ በሰላማዊ ሰልፍ የጀመሩት እንቅስቃሴ ለጊዜያዊ አስተዳደሩ አጋዥ እንደሆነም ገልጿል። ጊዜያዊ አስተዳደሩ የህዝቡን ችግር ለመቅረፍ ከፌዴራል መንግስቱ፣ ከአፍሪካ ህብረት፣ ከአሜሪካ መንግስትና ከአውሮፓ ህብረት በቅርበት መስራቱ እንደሚቀጥል አቶ ጌታቸው ረዳ አረጋግጧል። በትግራይ የጸጥታ ኃይሎች ውስጥ የሚታዩ ችግሮችን በመቅረፍ ጸጥታ ኃይሎች ተልዕኳቸውን በአግባቡ እንዲወጡ ጥረት ለማድረግ ተዘጋጅተናል ያሉት ጌታቸው፣ ጸጥታ ኃይሉ የአንድ ወይም የሌላ ቡድን አባል ለማድረግ የሚካሄድ አካሄድ ተቀባይነት እንደሌለውም ገልጿል። ወደ ቀጣይ ዜና ስናልፍ የዓለም ምግብ ፕሮግራም በበጀት እጥረት ሳቢያ ኢትዮጵያ ውስጥ ካሉት 1500 ሰራተኞቹ መካከል 38% ሊቀንስ እንደሆነ መሰማቱ ሪፖርተር ዘገበ። ድርጅቱ ይህንን ውሳኔውን ለሰራተኞቹ እንዳሳወቀ ዘገባው ጠቅሷል። የድርጅቱና የአውሮፓ ህብረት እርዳታ ኃላፊዎች ከቀናት በፊት ከውጭ ጉዳይ ሚኒስትር ዴኤታ ምስጋኑ አረጋ ጋር በሰብአዊ እርዳታ ዙሪያ ውይይት ማድረጋቸው ይታወሳል። የዓለም ምግብ ፕሮግራም ኢትዮጵያ ውስጥ ከተጠለሉት ከ1 ሚሊዮን በላይ ለሚሆኑ ስደተኞችና በሚሊዮን ለሚቆጠሩ ተፈናቃዮች ሰብአዊ እርዳታ በማቅረብ ብቸኛው ነው። ድርጅቱ እስከ መጋቢት ወር ድረስ ኢትዮጵያ ውስጥ ሰብአዊ እርዳታ ለሚፈልጉ ሰዎች እርዳታ ለማቅረብ 322 ሚሊዮን ዶላር እንደሚያስፈልግ ሰሞኑን ገልጦ ነበር። ሐማስ ሶስት ታጋቾችን መልቀቁን ተከትሎ 90 ፍልስጤማውያን ከእስር ተለቀቁ። የእስራኤል ባለስልጣናት ሐማስ በጦርነት ለተጎዳው የጋዛ ሰርጥ የተኩስ አቁምነት ስምምነት ተግባራዊ መሆኑን ተከትሎ የመጀመሪያዎቹን ሶስት ሴት ምርኮኞች አሳልፎ መስጠቱን አረጋግጠዋል። የእስራኤል ወታደራዊ ቃል አቀባይ ዳንኤል ሃጋሪ እሁድ አመሻሹ ላይ እንደተናገሩት የ24 ዓመቷ ሮሚ ጎነን፣ የ28 ዓመቷ ኤምሊ ዳማሪ እና የ31 ዓመቷ ዶሮን ሽቴንበርቸር ለቀይ መስቀል ተላልፈው በእስራኤል ውስጥ ደህንነታቸው በተጠበቀ ስፍራ ውስጥ ናቸው ብለዋል። በእስራኤልና በሐማስ መካከል በተደረሰው የተኩስ አቁም ስምምነት 90 የፍልስጤም እስረኞች ተለቀዋል። ከእስራኤል እስር ቤት የተፈቱት ፍልስጤማውያን 69 ሴቶችና 21 ታዳጊ ወንዶች ከዌስት ባንክና ኢየሩሳሌም እንደተለቀቁ ሐማስ አስታውቋል። የሮይተርስ የዜና ወኪል እንደዘገበው ከተፈቱት ሰዎች መካከል አብዛኞቹ በቅርቡ የታሰሩ እንጂ ፍርድ ቤት አልቀረቡም ወይም አልተፈረደባቸውም ብሏል። በመጀመሪያው የእርቅ ሂደት እስራኤል ወደ 1900 የሚጠጉ ፍልስጤማውያን እስረኞች እንድትፈታ ሲጠበቅ ሐማስ 33 የሚሆኑ የእስራኤል ታጋቾችን ይፈታል ተብሎ ይጠበቃል። የመከላከያ ሰራዊት ቃል አቀባይ ዳንኤል ሃጋሪ በጋዜጣዊ መግለጫቸው ላይ እንደተናገሩት በዚህ የመጀመሪያ 6 ሳምንት ሂደት በየሳምንቱ 3 እስከ 4 ተጨማሪ ታጋቾች ይለቀቃሉ። የሐማስ ባለስልጣን ለኤኤፍፒ የዜና ወኪል እንደተናገሩት ቀጣይ የታገቱ ሰዎችን ማስፈታትና የእስረኞች ቅያሬ ቅዳሜ ይካሄዳል። ከ630 በላይ ሰብአዊ እርዳታዎችን የጫኑ የጭነት ተሽከርካሪዎች እሁድ ዕለት ጋዛ የገቡ ሲሆን ከእነዚህ ውስጥ ቢያንስ 300 ያህሉ ወደ ሰሜናዊ ጋዛ ሰርጥ አቅጣጫ ማቅናታቸውን የመንግስታቱ ድርጅት የሰብአዊ ጉዳዮች ምክትል ዋና ጸሐፊ ቶም ፍሌቸር ተናግረዋል።
በቅርብ ሳምንታት ውስጥ በአማካይ 40 የጭነት ተሽከርካሪዎች ብቻ እየገቡ ነበር። ከግጭቱ በፊት ግን በየቀኑ 500 የሚጠጉ የረድኤት ድጋፍ የያዙ ተሽከርካሪዎች ወደ ጋዛ እየገቡ ነበር። የተኩስ አቁም ስምምነቱን በየቀኑ 600 የእርዳታ ተሽከርካሪዎች እንዲገቡ የሚያስችል ነው። ቲክቶክ በአሜሪካ የተዘጋ ቢሆንም ዶናልድ ትራምፕ በጊዜያዊነት እንዲቀጥል green light መስጠታቸውን ተከትሎ የቲክቶክ አገልግሎትን በአሜሪካ ግዛት በድጋሚ ለማስጀመር እንቅስቃሴ መጀመሩን ቲክቶክ አስታወቀ። ተመራጩ ፕሬዝዳንት ዶናልድ ትራምፕ በትሩዝ ገጻቸው ላይ ባወጡት ጽሑፍ ቲክቶክ በአሜሪካ ውስጥ በጊዜያዊነት መስራቱን እንዲቀጥል እንደሚያደርጉ አሳውቀዋል። ለዚህ በስልጣን ዘመናቸው የመጀመሪያው ቀን ቲክቶክ በጊዜያዊነት መስራት እንዲቀጥል የሚያስችል እርምጃ ይወስዳሉ ወይስ ልዩ የሆነ ትዕዛዝ ይሰጣሉ? ትራምፕ ቲክቶክ በአሜሪካ በዘላቂነት መቀጠል ካለበት 50% ድርሻውን ለአሜሪካ መስጠት አለበት ብለዋል።